ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ ወደ እናንተ ተመልሰን መጥተናል። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምትገኙ የቻናላችን ቤተሰቦች ለዚህ ቻናል ድጋፍ ታደርጉ ዘንድ በአክብሮት እየጋበዝን በዚህኛው ፕሮግራማችን የምንመለከተው ከቅዳሜ ተጠባቂ ጨዋታዎች መካከል በሊጉ ያለፉት ጊዜያት በስኬት የሚታወቁ ሁለት ታላላቅ ክለቦች ባደረጉት የእርስ በርስ ግንኙነት ማንቸስተር ሲቲ በኢትሃድ ቼልሲን አስተናግዶ 3-1 በሆነ ውጤት ያሸነፈበትን ጨዋታ በዚህኛው ፕሮግራማችን እንመለከታለን። አዝናኝ ጨዋታ፣ በትናንትናው ዕለት ከተደረጉ ጨዋታዎች ውስጥ ሁሉ በአጠቃላይ ተመርጦ ወይም ተለይቶ የሚነሳ ጨዋታ ሳይሆን አብዛኛው የቅዳሜ ጨዋታ ማራኪ ነበር። በይበልጥ ደግሞ የቼልሲና የሲቲ የኢትሃዱ ፍልሚያ በብዙ መልኩ አንደኛ የተጠበቀ ጨዋታ ነበር። በተለይ ከሲቲ ወቅታዊ ሁኔታና ከቼልሲ ወደ አሸናፊነት መመለስ ጋር በተያያዘ ይሄ ጨዋታ በይበልጥ ተጠብቆ ነበር እና የፔፕ ጋርዲዮላ ቡድን 2025 ከገባ በኋላ በፕሪሚየር ሊጉ ምንም አይነት ሽንፈት አላስተናገደም። በቀጥታ ውጤታማ ጉዞውን ቀጥሎበት አሁን ወደ top four ተመልሶ አራተኛ ደረጃ ላይ መቀመጥ ችሏል። ይሄን ሲቲዎች እንግዲህ እንዴት በቀጣይነት ይህን ውጤት ያስቀጥላሉ? በቀጣይ ጨዋታ የምንመለከተው ነው የሚሆነው። ጨዋታው በተጀመረ የመጀመሪያ የማጥቃት እንቅስቃሴ ነው በአብዱልከሪም ኩሳኖቭ ስህተት የተገኘችዋን ኳስ ኒኮላስ ጃክሰን ለኑኖ ማዱዌኬ minus አደረገ። ማዱዌኬ አስቆጠረ። ቼልሲ መምራት ቻለ። በ3 ደቂቃ ልዩነት በድጋሚ ኩሳኖቭ ከባድ foul ሰርቶ ጃክሰን ላይ ቢጫ ካርድ ተመለከተ። አለመረጋጋት ውስጥ የነበረው የመጀመሪያ 10 ደቂቃ ሲቲም ውጥረት ውስጥና ጫና ውስጥ የከተተ፣ balance ኡን ደግሞ የጨዋታው ወደ ቼልሲ ያጋደለ የሚመስል እንቅስቃሴ ነው። ሁለት ትላልቅ እድሎችን በኮል ፓልመር እና ኑኖ ማዱዌኬ አማካኝነት እንዲሁም በኒኮላስ ጃክሰን የአንድ ለአንድ ግንኙነት ቼልሲዎች አባከኑ። ከዛን የጨዋታ ክፍለ ጊዜ በኋላ ፍጹም የሲቲ የበላይነት ያስተዋልንበት የሙሉ 90 ደቂቃ እንቅስቃሴ ነው የተመለከትነው። የፔፕ ጋርዲዮላ ቡድን ተመለሰ በሚያስብል ደረጃ ትልቁን ጠንካራውን ክለብ ላይ እንዲህ አይነት ብልጫ አሳይቶ ሲያሸንፍ እነዚህን ጉዳዮች ከተመለከትን ሰንበትበት ብለናል። ለምሳሌ በአለፉት ትላልቅ ጨዋታዎች ውስጥ እንኳን ሲቲን ብንመለከት በአስቶን ቪላ፣ በሊቨርፑል፣ በማንቸስተር ዩናይትድ ኢትሃድ ላይ፣ በቶተንሃም ኢትሃድ ላይ ይሄ ቡድን ሲሸነፍ ነበር። ውስጣዊ ችግሩን፣ መሰረታዊ የቡድኑን የዘንድሮ የውድድር ዓመት ክፍተት በደንብ የተመለከተው ፔፕ ይሄ gear ኡን ማርሹን አስተካክሎ የሚመጣበት ወቅት ተጠቅሞ በድጋሚ እያንሰራራ ያለ ይመስላል። ለዚህ ደግሞ በቂ ጥቆማዎችን እያየ ነው። አንደኛ ቡድኑ ባለፉት ጊዜያት መንሸራተት ሲያሳይ የመጀመሪያና ትልቁ ክፍተት የነበረው የተጫዋቾች ፍላጎትና በሜዳ ውስጥ የሚገኙ ተጫዋቾች አስተዋጽኦና የእድሜ ጉዳይ፣ ፍጥነት፣ ጉልበት፣ አዲስ energy ማጣት ነው። ሁለተኛው ጉዳይ ደግሞ ቡድኑ በፕሪሚየር ሊጉ አንደኛ ነው በርካታ ሙከራዎች በማድረግ፣ ነገር ግን ከሙከራዎች ደግሞ ወደ ግብ በመቀየር ደግሞ ደካማው ቡድን ሆኗል። እነዚህን ሁለት ጉዳዮች በተወሰነ መልኩ መሰረታዊ ችግሮች ውስጥ እነዚህን ጉዳይ ቀርፎ መምጣቱን የሚያሳይ ተከታታይ ጨዋታዎችን እያየ ነው። ለምሳሌ ቼልሲ ሲቲ በጨዋታ 3.1 xG የሚያስመዘግብ በአማካይ ቡድን ነው። ነገር ግን ከነዛ ውስጥ የሚያስቆጥራቸው ግቦች ደግሞ ከሚያስመዘግበው xG አንሶ፣ ኤርሊንግ ሃላንድም ለበርካታ ሳምንት ከጎል ርቆ እንዲሁም በአንዳንድ ተከታታይ ጨዋታዎች ላይ ኢላማቸውን የጠበቁ ሙከራዎችን ሳያደርግ እየወጣ ነው። እንዲህ አይነት የውጤት ማጣትና የተለያዩ ክፍተቶች እየታዩበት ቡድኑ 2025 ደርሶ በዝውውርም በሀሳብም ተጠግኖ ሲመጣ የሲቲ አስፈሪነት ዳግም የሚታይበትን ጠንካራ ጨዋታን በአስተማማኝ ውጤት ማጠናቀቅ ችሏል።
ሲቲ ወደ ጨዋታው የተመለሰችዋን ግብ ለሲቲ ከእረፍት በፊት ያስቆጠረው የጨዋታው ምርጥ የነበረው በሲቲ በኩል ከተመለከትናቸው አስደናቂ እንቅስቃሴዎች ውስጥ መካከል አንደኛው ዮሽኮ ግቫርዲዮል ነው። ይሄ ተጫዋች እንግዲህ በጨዋታው ሲቲ ካገኛቸው ትላልቅ እድሎች ውስጥ ሶስቱን መሞከር የቻለ፣ ከሶስቱ አንዱን ማስቆጠር የቻለ፣ በጨዋታው ደግሞ ከፍተኛ xG ያስመዘገበውን ሙከራ በቀኝ እግሩ ከረፍት በፊት የሳታትን አጋጣሚ ብዙም ደቂቃ ሳይቆይ ነው እዛው position ላይ ተገኝቶ ግብ ማስቆጠር የቻለው። እና የግራቭዲዮል ወደፊት ጠጋ ብሎ የማጥቃት ስትራቴጂ በድጋሚ መታየት በሲቲ ቤት የማጥቃቱ መንገድ በድጋሚም ሌላ ታክቲክ ተበጅቶለት የተስተካከለ ይመስላል። ግን እስቲ በጨዋታው ሲቲ ወደ አስቆጠራቸው ግቦች ከመሄዳችን በፊት ፔፕ ጋርዲዮላ ከሚደነቅበት አንዱ በዚህ ስራ መስክ ላይ ሳይንቲስት ነው ከምንልባቸው ምክንያቶች መካከል ሐሙስ ምሽት medical ኣቸውን አጠናቀው አርብ ዕለት ከ team ኡ ጋር training የሰሩትን ተጫዋቾች በቋሚነት አሰለፈ። አብዱልከሪም ኩሳኖቭን እና ኦማር ማርሙሽን። ሁለቱም ተጫዋቾች እንግዲህ ከፍተኛ ክፍያ ተከፍሎባቸው ነው የመጡት። ነገር ግን ማርሙሽ ምን አይነት ተጫዋች እንደሆነና ያለውን አቅም ቢያንስ ቢያንስ ለዝውውሩ የተከፈለበት ዋጋ በግብ ባይታጀብ እንኳን የነበረው እንቅስቃሴ ፔፕ ምን ያክል እንዳስደሰተ ለማወቅ ፔፕ ተጫዋቹ ሲቀየር አበረታቶ አቅፎ በዚህ ደረጃ ተጫዋች ሲቀየር ፔፕ እንዲህ አይነት reaction አያሳይም። አንዳንዴ እንዲያውም ተጫዋቾችን ሰላም አይልም፣ በተለይ በብቃታቸው ደስተኛ ካልሆኑ። እና ሰላም የሚልበት መንገድ በብዛት የብቃቱ አንደኛው ማሳያ ነው ይላሉ አብዛኛው ተንታኞች። እና ማርሙሽ በጨዋታው የነበረው እንቅስቃሴ በተለይ ከሪስ ጀምስን ከኖኒ ማዱዌኬ ጋር ቀጥታ contact እንዳያደርጉ በሁለቱ መካከል አደጋ የሚፈጥር sprint፣ dribble፣ የአንድ ለአንድ ግንኙነቶችን በማሸነፍ የፔፕ ውሳኔ ምን ያክል ተገቢ እንደነበር በጨዋታው ላይ ካየናቸው ውሳኔዎች መካከል አንዱ የኦማር ማርሙሽ ነው። ነገር ግን በልምዱ ገና ጠፈፍ ያላለ የ18 ዓመት ወጣት ኡዝቤኪስታናዊ ተከላካይ ነው። በኳስ ብስለቱ ምርጥ የሆነ ነገር ግን የልምዱ ጉዳይ ጫናን የመቋቋም አቅሙ ገና ለገና ያልተብላላ ተጫዋች ኃላፊነት ሰጥቶ አስገብቶ እስከ 52 ደቂቃ ድረስ ሜዳ ውስጥ ከነስህተቱ ፔፕ ሲታገስ ነበር። አትጠራጠሩ፣ ይህ ተጫዋች በፔፕ ጋርዲዮላ ውስጥ ትልቅ ደረጃ ሊደርስ እንደሚችል፣ በተለይ ከኳስ ጋር ያለው ነፃነት ተሳስቶ እንኳን ይደግማል እነዛ አይነት pass ኦችን። እንዲህ አይነት ጉዳይ ደግሞ ፔፕ በተደጋጋሚ እየሞከረ ተጫዋቹ ወደ shape ሲያመጣ እንመለከታለን። አንደኛው ማሳያ ጄራርድ ፒኬ ነው። ትልቅ ኃላፊነት ወስዶ የፒኬ ባርሳ ቤት አጀማመር በጋርዲዮላ ውስጥ ላስታወሰ ትላልቅ ነጥቦችን በተለይ ከቢልባኦ ጋር፣ ከማርሴሎ ቢኤልሳ ቢልባኦ ጋር በነበረው ጨዋታ 3-1 ሲሸነፉ ሶስቱም ግብ የተቆጠረው በጄራርድ ፒኬ ስህተት ነው። ግን ከዛም በኋላ እንዴት ጄራርድ ፒኬ world class ተከላካይ እንደነበር በደንብ እናስታውሳል። ፔፕ አንድ ተጫዋች ሲሳሳት ስህተቱን ተመልክቶ ውሳኔ የሚወስን አሰልጣኝ አይደለም። ግን እነዛን ስህተት ደግሞ እንዳይደግም ተደጋጋሚ እድል በመስጠት ይታወቃል። ይሄ የእሱ የአሰራር መንገድ ነው። ኦቶመንዲን አስታውሱ። በሲቲ ቤት ከሊቨርፑል ጋር ባሉ ጨዋታዎች እንደ ኦቶመንዲ position የሚሳሳት፣ pass የሚሳሳት፣ pressing መቋቋም የማይችል ተከላካይ ሲቲ ቤት የለም። በኳስ በኩል ያለው ቴክኒኩ፣ የመከላከል አቅሙን አትመልከቱ። Pressing ን የመቋቋም አቅሙ ደካማ ነው፣ ግን በተደጋጋሚ ተጫዋቹ ቋሚ ይሆናል። ካይል ዎከርን ተመልከቱ። ሲቲ ቤት ስላሳካው ስድስት ሰባት ዋንጫ ነው የእንግሊዝ ሚዲያ እየጻፈ የሚገኘው። ከጋርዲዮላ ጋር እኩል በሲቲ ቤት ስላሳካው 18 ዋንጫ ነው የእንግሊዝ ሚዲያ ከፍ የሚያደርገው። ካይል ዎከር በሲቲ ቤት በነበረው ቆይታ forward pass ከማድረግ ይልቅ back pass በማድረግ ነው የሚታወቀው። በርካታ ኳስ ወደኋላ በመመለስ ነው በስኬት ያጠናቀቀው። ግን ከነጉድለቱ ጋርዲዮላ ይህን ተጫዋች እንዴት ተሸክሞ እዚህ level፣ እንደነዚህ አይነት ስህተቶች በተለይ በእግር ኳስ ሜዳ የሚፈጠሩ ስህተቶች በእንዲህ አይነት quality ያቸው ከፍ ካሉ አሰልጣኞች ስር ተጫዋቾች ሲኖሩ መሳሳታቸው የሚጠቅማቸው አንዳንዴ በእንደነዚህ አይነት አሰልጣኞች መሰልጠናቸው ነው። በተደጋጋሚ እድል ያገኛል። ተጫዋቹ ወደ ቅርጽ እንደሚመጣ ግን ያለምንም ጥርጥር እዚህ ጋር አስቀምጦ ለማለፍ ነው። በኩሳኖቭ በኩል ሁለቱን ተጫዋቾችን እንግዲህ በቋሚነት አሰለፈ። ውሳኔው ትክክል ነበር። አንደኛው በስህተት ታጅቦ፣ አንደኛው ደግሞ ያለውን እምቅ ችሎታ አሳይቶ ነው ጨዋታ የተጠናቀቀው። እስቲ ወደ ሲቲ ብቻ አመዝነን ተመልከት። የጨዋታው ተጋጣሚ የነበረው ቼልሲ የመጀመሪያ 15 ደቂቃ የነበረው ፍላጎትና የሜዳ ውስጥ እንቅስቃሴ አንደኛ የሚያስደነግጥ ነበር። ሲቲ ላይ የወሰደው ብልጫ ሲቲን ተጭኖ ሲቲው በ build-up በኩል መተፋፈኛ ሲቲዎችን በማሳጣት የማሰቢያ ጊዜ በመከልከል high line ሰርተው ነበር ፕረስ ሲያደርጉ የነበረው። የተሳካ የሜዳ ውስጥ ቆይታ የመጀመሪያ 15 ደቂቃ ኒኮላስ ጃክሰን፣ ኮል ፓልመር፣ ማዱዌኬ፣ ሳንቾ፣ ኤንዞ ፈርናንዴዝ እና ጃክሰን ካሴዶ የተለየ የ pressing አቅም ነበራቸው። ግን አንድ የአሰልጣኝነት ልምድና quality በዚህ ጨዋታ የተለየ ነው የሚመስለኝ። እኔ በበኩሌ በውጤቱ በኩል የተፈጠረው ትልቁ ለውጥ የጨዋታውን አሰላለፍ ለተመለከተ ከዛም በኋላ ጨዋታው ሲቀየር በሂደት እየተቀየረ ሚዛኑ ከቼልሲ ወደ ሲቲ እያጋደለ የመጣበትን የተወሰኑ አጋጣሚዎችን ላስታውሳችሁ። ጨዋታው እንደጀመረ ኩሳኖቭ ሲሳሳት ከኩሳኖቭ ኳስ ለመቀበል የሚመጣ የነበረው ተጫዋች ማቴዎ ኮቫቺች ነው። እስከ 15ኛ ደቂቃ ድረስ በደንብ ልብ ብላችሁ ወደኋላ መለስ ብላችሁ የጨዋታውን highlight ተመልከቱ እና ማቴዎ ኮቫቺች ተነጥሎ ሲመጣ ጃክሰን ኩሳኖቭ እና ማቴዎ ኮቫቺች መካከል አንደኛ aggressive ነው። ከሁለቱም በአካል ብቃት ይሻላል፣ በፍጥነትም ይሻላል። Mark ለማድረግ ፕሬስ ለማድረግ ስለሚመች ሁለቱን ተጫዋቾች በደንብ ፕሬስ እያደረገ build-up ኡ እየተበላሸ ቼልሲዎች ቶሎ ይነጥቁ ነበር። ጋርዲዮላ ወዲያው ያደረገው ማቴዎ ኮቫቺችን advance 8 ቁጥር position ላይ ነው የወሰዱት፣ አላደረጉት። በርናርዶ ሲልቫን ወደ 6 ቁጥር መለሰ። ሲልቫ በቴክኒኩ በኩል በብዙ ርቀት፣ በብዙ ማይል ርቀት ከማቴዎ ኮቫቺች ስለሚሻል በ build-up በኩል ኳሶችን እያረጋጋ መስጠት ያለበትን space እየተመለከተ የቼልሲን የ pressing አቅም እያቀዘቀዘ ነበር የ game ኡን tempo። ነገር ግን ሲቲ ወደ ራሱ ቅርጽ እየተመለሰ ነው። ይሄ የጨዋታው ትልቁ የ game plan objective ን ከቀየሩ ምክንያቶች መካከል ትልቁ ነው ይሄ። ለዚህ ነው ጋርዲዮላ አንድን ጨዋታ በአንድ የማሸነፊያ መንገድ በጭራሽ የማይጠቀሙ። አንድ 10 8 የታክቲክ አማራጮችን ይዞ ይመጣል። ለዛ እኮ ነው ይሄ over ማሰብ ሁሌ በጋርዲዮላ ቡድን ውስጥ ችግር ያመጣል የሚባለው። ተደጋጋሚ ሙከራዎችን በዚህ ጨዋታ እንግዲህ ከተደረጉ ትልቁ የታክቲክ shift መካከል አንዱ ይሄ ነው። ሁለተኛው ደግሞ ሃላንድ የአማካዩን ቁጥር እንዲጨምር የሲቲ ተከላካዮችን አስገዳጅ high line እንዲያደርጉ ወደኋላ መሳብ፣ ወደ መሀል ሜዳ መሳብ፣ ከዛም በኋላ ከተከላካይ ጀርባ የሚፈጠሩ space ኦችን ኦማር ማርሙሽ፣ ፊል ፎደን እንዲጠቀሙ ማድረግ። በዚህም በኩል የተዋጣለትን game plan አድርጓል በጨዋታው እና በርናርዶ ሲልቫን ተከትሎ ከ position ውጭ የሚወጣው ኤንዞ ፈርናንዴስ በ position ኑ ደግሞ ማቴዎ ኮቫቺች ወደ advance 8 ቁጥር የግራውን መስመር እንዲይዝ፣ ወደኋላ መለስ ብሎ ደግሞ ፎደን በ center forward የሚመጡ ኳሶችን dribble አድርጎ ወደ ሶስተኛ የሜዳ ክፍል እንዲገባ ማድረግ። በዛ ወቅት እንግዲህ ሞሲ ካሴዶ በተናጠል ብቻውን ከሶስት ከአራት የሲቲ ተጫዋቾች ጋር ይገናኛል። ቼልሲ መጋለጥ ጀመረ። ኤንዞ ፈርናንዴዝን ሲመልሱ ደግሞ በቁጥር በ pressing ያንሳሉ። የበርናርዶ ሲልቫ ቴክኒክ አለ። ቼልሲዎች game ኡን balance ማድረግ አቃታቸው። ከዛም በኋላ ያላቸው አማራጭ high line ን ትተው ወደ ሜዳቸው ማፈግፈግ ነው። ይሄ ደግሞ ተገቢ game plan ነው። አንድ ቡድን በዚህ መልኩ በታክቲክ ሲበለጥ ከተጋጣሚ ጋር የጨዋታውን ፕላን ቶሎ ነው shift ማድረግ። እዚህ ላይ ነው እንግዲህ ዮሽኮ ግቫርዲዮል inverted እያደረገ inverted fullback ሆኖ ወደ ግራው 8 ቁጥር እያዘነበለ እዛ ጋር ከኦማር ማርሙሽ፣ ከበርናርዶ ሲልቫ፣ ከማቴዎ ኮቫቺች ጋር አንድን ተጫዋች በሁለት ሁለት man to man በሚደረግ ግንኙነት ላይ ሲቲ ሁለት እየሆነ ከኳስ ጋር ይሄዳል። የቼልሲ ተጫዋቾች ላይ ኩኩሬያ አይታችሁ ከሆነ በዚህ በግራ የሜዳ ክፍል ከመከላከልም ከማጥቃትም አልሆነም በጨዋታው። በየትኛውም position ላይ ኩኩሬያን እስቲ የጨዋታውን አስተዋጽኦን ተመልከቱ። አልተከላከለም በደንብም አላጠቃም፣ ሳንቾንም አልረዳም። ለምን? በተናጥል በአንድ ለአንድ ግንኙነት ኩኩሬያ man marking ላይ የተዋጣለት ተጫዋች ነው። ግን የሲቲ ተጫዋቾች በተናጥል እዛ position ላይ አይሄዱ። ይሄ ነው የጋርዲዮላ ታክቲክ። ይሄን ከጋርዲዮላ ጋር ረጅም ጊዜ መቆየት አይደለም፣ አብሮ መሰንበት እንኳን ቢቻል፣ በእግር ኳስ ሙሉ ህይወቱ እንኳን መቆየት ቢቻል፣ እንዲህ አይነት የታክቲክ አረዳድ፣ ጨዋታው ወዲያው የመቀየር፣ ሜዳ ውስጥ እንዲህ አይነት አራት አምስት የታክቲክ መንገድን ፈጥሮ፣ አንደኛ ይህን የታክቲክ መንገድ የሚረዳ ተጫዋች እንኳን ሜዳ ውስጥ ያስፈልጋል። በተቃራኒው የሚተገብር ደግሞ እንደነ በርናርዶ ሲልቫ አይነት ጭንቅ የሚያቀሉ technician ተጫዋቾች ሜዳ ውስጥ ለአንድ ለጋርዲዮላ አይነት ቡድን ያስፈልጋል። በጨዋታው still በደንብ ካስተዋላችሁ የ6 ቁጥር ተጫዋች ሲቲ ቤት የሚመስለው እኮ በርናርዶ ሲልቫ ነው። ከኮቫቺች ከረፍት በፊትም ከረፍት በኋላም ኳሶች ይበላሻሉ። በዚህ መሀል እንግዲህ ተነጥሎ በሁሉም የሜዳ ክፍል ላይ ያረገጠበት የሜዳ ክፍል የለም። ግን እድሜው 34። የሲቲ አማካይ energy አጣ ተብሎ ከተጠቀሰበት ምክንያት መካከል ኢልካይ ጉንዶጋንን መልሶ ማስፈረሙ ነው። ምናልባት የስካይ ስፖርት የጨዋታው ኮከብ እያሉ ሲመርጡ ጂሚ ሬድናፕ የጨዋታው ኮከብ ለእኔ ጉንዶጋን ነው ብሎ መርጧል። ትክክለኛ ውሳኔ ማለት ነው። እስካሁን የጠቀስኩላችሁ የታክቲክ ሂደት በነዛ ተጫዋቾች የተወጠረ ነው። ተነጥሎ ብቻውን አማካይ ስፍራ ላይ build-up ኡንም ይመራል፣ offensive transition ኑም ይመራል። ሶስተኛ የሜዳ ክፍልም አለ። በሁለቱም wing ኦች ይጫወታል። 90 ደቂቃ አጠናቀቀ። እንዴት የሚለው ነገር ጥያቄ የሚፈጥር ነው። ጉንዶጋን 90 ደቂቃ እንዲህ አይነት ትልቅ ጨዋታ ላይ መጨረስ ከቻለ ይሄ ተጫዋች በአቅም ሳይሆን በቴክኒክ ነው ሜዳ ውስጥ የቆየው። ሲቲ ማጥቃት ሲፈልግ የመጨረሻ final third ላይ ኳሶችን ይዞ የሚገባው በሱ የሚደረጉ through pass ኦችን ነው። ካሴዶና ኤንዞ ፈርናንዴዝን ወደ ኳሷ position እየሳበ ፎደን dribble እያደረገ ከረፍት በፊት ብረት የመታውን ኳስ፣ በአንድ ለአንድ ግንኙነት የሳታቸውን ኳሶችን አይታችሁ ከሆነ አጀማመሩ መሀል ለመሀል ላይ ሲደረግ የጉንዶጋን final third ላይ pass ነበር። የሲቲ game plan አንድ አልነበረም፣ አራት አምስት ነበር። ስለዚህ ቼልሲዎች ፈልገውት ሳይሆን የሲቲ አማራጩ ሰፊ የሆነ የታክቲክ መንገድ ቼልሲን game ኡን እንዳይቆጣጠር ወይም resist አድርጎ game ውስጥ እንዳይቆይ የቼልሲን ሀሳብ በአጠቃላይ በታተነ ነው። ግን ይዘው የመጡት የመጀመሪያ 15 ደቂቃ ማስቀጠል እንዲችሉ አንደኛ ሲቲ ምቹ ቡድን አይደለም ለተጋጣሚ። አንድ ቡድን ይዞ የመጣውን ሀሳብ እንዲተገብር አብዛኛውን ደቂቃ የሚታገስ ቡድን አይደለም። ሁለት ስህተት ሶስት ስህተት ሊሰራ ይችላል። ግን ወደ አራት ወደ አምስት ስህተት ቡድኑ በድጋሚ አይጋለጥም። ቶሎ የታክቲክ ለውጥ ያደርጋል እና ጋርዲዮላ ለጨዋታ መዘጋጀት በዚህ ደረጃ በፕሪሚየር ሊግ ከጀመረ ያሰጋል፣ አመጣጡ ያሰጋል። እስከ top four ድረስ ቡድኑ ከ13 ጨዋታ ዘጠኙን ተሸንፎ ሶስቱን አቻ ወጥቶ አንድ ብቻ አሸንፎ ኖቲንግሃም ፎረስትን ሲቲ ዳግም የማይነሳ የሚመስል ሰባተኛ ደረጃ ላይ ነበር። በፕሪሚየር ሊጉ ስድስት ተከታታይ ጨዋታ ጥሎ በማያውቀው በጋርዲዮላ ታሪክ ውስጥ ጥሎ ቡድኑ ይነሳል ብሎ የገመተ የለም። ግን በ2025 አድፍጦ እየመጣ እንደሆነ በድጋሚ እያየን ነው። እስቲ ወደ ሁለተኛው 45 እንሻገርና የኤርሊንግ ሃላንድ ግብ እና የፊል ፎደን ግብ ሲቲን ወደ አሸናፊነት የመለሰች፣ አራተኛ ደረጃ ይዘው ይሄን ሳምንት እንዲያጠናቁ 40 ነጥብ ላይ እንዲደርሱ ያስቻለ ግብ ነው ማስቆጠር የቻሉት 41 ነጥብ ላይ። ግን የግቦቹ መነሻና የተቆጠሩበትን መንገድ ስንመለከት በጣም የሚያስገርም ነው። በተለይ የሃላንድ ግብ በተደጋጋሚ የቼልሲ ደጋፊዎች፣ የዚህ ፕሮግራም ዋና አድማጮች በተደጋጋሚ የምናነሳው አንድ ተመሳሳይና ተቀራራቢ ሀሳብ አለ። ይህን ሀሳብ እንግዲህ ከትናንትናው ጨዋታ ውጤት መነሻ በማድረግ አይደለም የምንሰጠው። ከኛ ጋር የሰነበታችሁ፣ ከኛ ጋር ረጅም ጊዜ ይህን ፕሮግራም የምታደምጡ የቼልሲ ደጋፊዎች በደንብ ይህን ሀሳብ ከፕሪሚየር ሊጉ አምስተኛ ሳምንት ጀምሮ፣ ይህን እንዲያው በማህደራችን ላይ አስፍረነዋል። ከአምስተኛ ሳምንት ጀምሮ ቼልሲ በዚህ ስብስቡ ላይ በዚህ ቀጣይ ረጅም ዓመት ታሳቢ ተደርጎ በ1.2 ቢሊዮን ፓውንድ የተገነባ ቡድን ላይ ቡድኑ 10 ተጫዋች ሜዳ ውስጥ አለ፣ አንድ ተጫዋች ግን ይጎለዋል ብዬ በአንድ ወቅት ሀሳብ ሰጥቼ የቼልሲ ደጋፊዎች ያልተስማሙም አሉ፣ የተስማሙም አሉ። በተለይ ደግሞ ያልተስማሙበት ዋና ምክንያት ይሄን ቡድን የሚመጥነው ግብ ጠባቂ እንዲሁም ቼልሲ ከገበያ ላይ ከመግዛት ይልቅ ኬፓን ማቆየት ነው ለዚህ ስብስብ ተገቢው ግብ ጠባቂ ብዬ፣ በተለይ ተጫዋቹ ካለው የኳስ ቴክኒክና ታስቦበት የመጣበትን quality ለማውጣት የኤንዞ ማሬስካ ጨዋታ ከሌሎቹ አሰልጣኞች የተሻለ ነው ብዬ ሀሳብ ሰጥቼ ነበር እና ተስማምተናል። ከግማሾቹ ጋር፣ ከግማሾቹ ጋር አልተስማማንም፣ ግን ሀሳቦችን አንስተን ተወያይተናል። ሳንቼዝ ለዚህ ስብስብ ይመጥናል ወይ? አሁንም ሌላ ጥያቄ ነው። በጥር የዝውውር መስኮት እኔ ቼልሲ ትኩረት ያደርጋል ብዬ በግሌ ካሰብኩባቸው department ኦች መካከል አንደኛ ወሳኝና ልምዱ ከፍ ያለ ቢያንስ ከ26 እስከ 29 ዓመት የሆነ center back እና አንድ ግብ ጠባቂ ነበር ያስፈርማል የሚል ሀሳብ በውስጤ ነበር። ነገር ግን በአጥቂ አማራጭ በኩል በነጋርናቾ ቴሌ ዙሪያ፣ በነጊተር ዙሪያ በዚህ ደረጃ ሲወጠር የግብ ጠባቂ position ወይ ለፍሌከንበርግ ቦታውን አልሰጡም ወይም የሳንቼዝ ብቃት አላደገም። በሁለት ተከታታይ የፕሪሚየር ሊግ ጨዋታ ነው እንግዲህ ትላልቅ ስህተቶችም የሰራው። አንዱ ቡድኑ ስላሸነፈ ተሸፋፍኖ ታለፈ ከወልቭስ ጋር በነበረው ጨዋታ ያለፈው ሳምንት። የትናንትናው ግን ስህተት በእንደነዚህ አይነት ትልቅና ወሳኝ ጨዋታዎች ላይ ከአንድ ትልቅ ቡድን ከሚጠብቅ ግብ ጠባቂ እንዲህ አይነት ስህተት ፈጽሞ የማይጠበቅ ትልቅ ስህተት ነው። ወይ ወደ ኮልዌል ወደ ቻላባ አልሮጠም፣ ወደ ሃላንድ ኳሱን ለማስጣል አልሮጠም፣ ወይም ወደ ራሱ ግብ ተመልሶ ግቡን አልጠበቀም። እንዴት ነው አንድ ግብ ጠባቂ በ50-50 ውሳኔ ላይ አደጋ ውስጥ የሚገባ ኳስ ከተጋጣሚ ተጫዋች ወደ ራሳቸው ሜዳ ተልኮ በእንዲህ ደረጃ ለውሳኔ የሚቸገረው? ወይም ወደ ኳሷ ተጉዞ ኳሱን ለማስጣል ከተከላካዩ ጋር አብሮ አልተጋገዘም፣ ወይም የራሱን ግብ ለመጠበቅ ወደኋላ አልተመለሰም። መሀል ላይ ነው የቀረው። ሃላንድ እንግዲህ ግቡን ለቀ፣ ግብ ጠባቂው ወጥቶልህ ኳሱን አመቻችተ እሳት የምትለው ተጫዋች አይደለም። ከየትኛውም direction ላይ ያገባል። ግን በሳንቼዝ መውጣት ብቻ ሳይሆን በሃላንድም አጨራረስ የሚያስገርም ነው። የሃላንድም አጨራረስ የሚደነቅ ነው። የሳንቼዝም መውጣት ተመልክቶ ለኳሱ ኃይል ቢሰጠው ኳሷ ትነሳለች፣ በግቡ አናት ላይ ነው የምታልፈው። መጥኖና ቆርጦ የመታበትን በኩልም በሳንቼዝ መውጣት ሚዲያው ስላተኮረ ነው እንጂ የሃላንድም ከ box ውጭ ያን ኳስ ቆርጦ ያስቆጠረበትን መንገድ የሚደነቅ ነው እና ሃላንድ ከሳላ አንገት ውስጥ እየተነፈሰ ለራሱም ለቡድኑም የግብ ቁጥሩን ከፍ አድርጓል። ለሁለተኛው ግብ ምክንያት የነበረው ተጫዋች እንግዲህ የነበረው በጨዋታው የሲቲ ግብ ጠባቂ ነው። ኤደርሰን ሞራሌስ አምስተኛ assist ኡን አድርጓል በሲቲ ቤት። አንዳንዴ ተጋጣሚ ይሄ በእግር ኳስ የሜዳ ላይ ታክቲክ tight man to man pressing ላይ ሲወጠር እንደነዚህ አይነት ግብ ጠባቂዎች እና እንዲህ አይነት አጥቂ ለአንድ ቡድን አስፈላጊነቱ ዋነኛ ምክንያት ይሄ ነው። ጥሩ ግብ ጠባቂ ሲኖር ኳሶችን ማዳን ብቻ ሳይሆን ተጋጣሚ ላይ እንደዚህ አይነት እድል መፍጠርም በራሳቸው በቀጥታ አስተዋጽኦ ያደርጋሉ። ለምሳሌ አሊሰን ሊቨርፑል ውጤት ለማስጠበቅ በከፍተኛ ሁኔታ ሲከላከል ለሳላ ርቆ የሚለጋቸው ኳሶች ወደ ግብ ሲቀየሩ እናያለን። በተመሳሳይ ተመልከቱ፣ ኤደርሰን ከራሱ ግብ ለሲቲ አጥቂ ለሃላንድ አምስተኛ ኳስ ከራሱ ሜዳ አሻግሮ ሃላንድ ሲያስቆጥር የሞሪኖ ታክቲክ እዚህ ጋር ይተገበራል። ምርጥ ግብ ጠባቂና ምርጥ አጥቂ ሊኖር ይገባል የሚለው በእንዲህ አይነት quality ነው። ሁለት የኤደርሰንን ቴክኒክ የምናውቀው ነው። ከኳስ ጋር ያለው ግንኙነት ነው በሲቲ ቤት ተጫዋቹን ተመራጭ ያደረገው። ቀጥታ ውጤታማ የሆነ ለሃላንድ የሚመቸውን position እና የመሮጫ ቦታ ተመልክቶ ነው pass ያደረገው። በተቃራኒ ይህ ተመልከቱ፣ የግብ ጠባቂ የ quality ልዩነት እዚህ ጋር ሳንቼዝ የራሱን ግብ ማስጠበቅ አቅቶት በ position ስህተት፣ በውሳኔ እጥረት ግብ ሲያስተናግድ፣ ኤደርሰን ግን ለቡድን አጋሩ አጥቂ እድል ይፈጥራል። ይሄ ነው በቃ በሁለት ቡድን መካከል የ quality ትልቁ ልዩነት። በቃ በቂ ማሳያው፣ የጨዋታው ትልቁ ማሳያ ይሄ ነው። የሲቲ ግብ ጠባቂ ኤደርሰን ነው። ይሄን የመሰለ ስብስብን ደግሞ በግብ ጠባቂነት የሚያገለግለው ሳንቼዝ ነው። የውሳኔ ችግር ቼልሲ ዋጋ አስከፍሎታል። ብዙም ደቂቃ አልቆየም። ሃላንድ በሁለት ተከላካዮች መሃል ሆኖ ለፊል ፎደን minus አደረገ። ፎደን እንግዲህ 38 39 ሜትር dribble አድርጎ ነው ሶስተኛዋን ግብ አስቆጠረ። ሃላንድ አንድ ግብ፣ አንድ ግብ የሆነ ኳስ ዮሽኮ ግቫርዲዮል ፊል ፎደን አስቆጥሮ ማንቸስተር ሲቲ በኢትሃድ ቼልሲን በእንዲህ መልኩ 3-1 አሸንፏል። ከመመራት ተነስቶ ጨዋታዎችን በማሸነፍ በሊጉ ሊቨርፑልና ሲቲ ከተጠናቀቀው የውድድር ዓመት አንስቶ ተፎካካሪ የሌላቸው ቡድኖች ሆነዋል። በአጠቃላይ ሁለቱም ቡድኖች 37 37 ነጥብ አስመዝግበዋል። ከመመራት ተነስተው ነጥብ በማግኘት፣ በማሸነፍ፣ ጨዋታ በመቀየር በሊጉ ተፎካካሪ የሌላቸው ቡድን ሆነዋል። በእንዲህ መልኩ እንግዲህ ጨዋታው ቀጥሎ ሲቲዎች 3-1 አሸንፈው የደረጃ ሰንጠረዣቸውን አሳድገው ከላይ ላሉ ክለቦች በተለይ ለነ አርሴናል፣ ኖቲንግሃም ፎረስት መጣውላቸው የሚል መልእክት እያስተላለፉ ይገኛሉ። የፔፕ ጋርዲዮላ ልጆችና በርካታ ጨዋታ ጥሎ እንኳን አራተኛ ደረጃ የቡድን መሆኑ ለአንዳንድ የእግር ኳስ ቤተሰብ ተአምር ሆኗል። ምክንያቱም ሲቲ በየሳምንቱ ሲጥል ለተወሰኑ ጊዜያት እያየን ነው። ከሊጉ መሪ ሊቨርፑል በ12 ነጥብ ይርቃል። ከተከታዩ አርሴናል በ6 ነጥብ ይርቃል። ቀጣይ ጨዋታ ደግሞ በኤሜሬትስ አርሴናል ከሲቲ ነው የሚያደርጉት። ይሄን ጨዋታ ሲቲ የሚያሸንፍ ከሆነ የነጥብ ልዩነቱን ወደ 3 ነው የሚያጠባው። ምን ያክል ተፎካካሪ ክለቦች ከሲቲ ጋር ርቀው እንዳልሄዱ፣ ሲቲ እንደዛ አይነት መንገጫገጭ ውስጥ ገብቶ እንኳን ርቀውት አልሄዱ። ለሊቨርፑል advantage ኡን ከፍ ካደረጉ ምክንያቶች መካከል ደግሞ ሲቲን በቅርብ ጊዜ አግኝቶ አሸንፎ አንድ step ሲቲን ወደኋላ ራሱን አንድ step ወደፊት ማሻገሩ ነው፣ በ12 ነጥብ እንዲበልጥ። እንዲሁም ሌላውም advantage ደግሞ አንድ ቀሪ ጨዋታ መኖሩ ነው። በእንዲህ መልኩ እንግዲህ ሲቲ ቼልሲን አሸንፎ አራተኛ ደረጃ ላይ መቀመጥ ችሏል። ቼልሲ በአስገራሚ ሁኔታ ወደ ስድስተኛ ደረጃ ላይ ወርዷል። ግን በ December መጀመሪያ አካባቢ እኮ ቼልሲ ከኤቨርተን ጋር በሚያደርገው ጨዋታ ጉዲሰን ፓርክ ላይ ቢያሸንፍ ለሰዓታት ቢሆንም የሊጉ መሪ ይሆን ነበር። ለሰዓታት። ከዛን ከሰዓታት በኋላ ሊቨርፑል ከቶተንሃም ጀመረ። ዋይት ሃርት ላይ ሊቨርፑል 6-3 አሸነፈ። ቼልሲ አቻ ወጣ። በ2 ነጥብ ልዩነት ነው። ሊቨርፑል አሸነፈ በ4 ነጥብ ልዩነት ሆነ። ከዛን ጊዜ በኋላ ቼልሲ ወደ ድል ለመምጣት በጣም ተቸግሮ ነበር። ወልቭስን ነው ያሸነፈው ከአምስት ተከታታይ የሊግ ጨዋታ ነጥብ መጣል በኋላ። Advantage ኡን ተመልከቱ። ቼልሲ ያለው አሁን ላይ 40 ነጥብ ላይ ነው። ሊቨርፑል ያለው 53 ነጥብ ላይ ነው የደረሱት። ይሄ ነው ትልቁ ልዩነት በዚህን ሰዓት የተፈጠረው ከ December ወር በኋላ። እና ቼልሲና ኤንዞ ማሬስካ ሁለተኛው የውድድር ዓመት አጋማሽ ላይ የተፈጠረውን ክፍተት ከጊዜ ወደ ጊዜ እየሰፋ መጥቶ አሁን ቡድኑ ላይ ሌላ የመፍትሄ ሀሳብ የሚያስፈልገው ጊዜ ላይ ደርሷል። በተለይ ደግሞ የግብ ጠባቂ የሳንቼስ ስህተት ቡድኑን ወሳኝ 3 ነጥብ እንዳያሳካ ምክንያት ሆኗል ማለት ነው። በአጠቃላይ ወቅታዊ ሁኔታ ይህን ይመስላል። በሊጉ በትናንትናው ጨዋታ በተደረጉ ወሳኝ fixture ኦች መካከል ቦርንማውዝ በሜዳው በሊጉ ሶስተኛ ደረጃ ከአርሴናል ጋር በእኩል ነጥብ ሆኖ በዋንጫ ፉክክሩ ላይ እንዳለ ሲነገር የነበረው የኑኖ ስፒሪቶ ሳንቶስን ኖቲንግሃም ፎረስት 5-0 በሆነ ሰፊ ውጤት አሸንፏል። 5 ኖቲንግሃም ፎረስት ላይ። ውድ አድማጮች፣ በሰኞ ፕሮግራም ጠብቁን። ከአባ ጋር ስለ አንዶኒ ኢራኦላ እና ቦርንማውዝ፣ ስለዚህ የባስክ ተወላጅ የሳን ሰባስቲያን የጉፔስኮ ተወላጅ አንዶኒ ኢራኦላን ሰፋ ባለመልኩ ለአንድ ሰዓትም ሊፈጅ ይችላል ዝርዝር ጉዳዮችን ይዘንላችሁ እንመጣለን። ጀስቲን ክላይቨርት፣ ዴቪስ ኦታራ እንዲሁም ዴቪድ ኦታራ ሁለተኛ ተከታታይ ሶስት ግብ አስቆጥሮ ሀትሪክ ነው ኦታራ መስራት የቻለው። አምስተኛዋን ግብ ሴሜኒዮ አስቆጥሮ ነው 5-0 ቦርማውዝ ማሸነፍ የቻለው። ቀጣይ ቅዳሜ ቦርማውዝ በሜዳው በቫይታሊቲ ስቴዲየም የሊጉ መሪ ሊቨርፑልን ያስተናግደው ተጠባቂ ጨዋታ። አሰልጣኝ ሾን ዳይችን ያሰናበተው ኤቨርተን ከሜዳው ውጪ ብራይተን ሜዳ በመሄድ ሳምንት ማንቸስተርን 3-1 ኦልትራፎርድ ላይ ያሸነፈው ቡድን በሜዳው ኤቨርተንን ማሸነፍ ተስኖት 1-0 ተሸንፏል። ሊቨርፑል ኢፕስዊች ታውንን 4-1፣ ሳውዛምፕተን በሜዳው በኒውካስል 3-1 ሲሸነፍ አሌክሳንደር ኢሳክ በዚህ ጨዋታ ሁለት ግብ አስቆጥሯል። አንድ መረጃ እዚህ ጋር አያይዤ ልጠቁማችሁ። ማንቸስተር ዩናይትዶች በሚጠናቀቀው በዚህ የውድድር ዓመት መጨረሻ በ summer ዝውውር ለአይዛክ የ7 ዓመት ኮንትራት ለማቅረብ ከወዲሁ ተዘጋጅተዋል ብለው ቴሌግራፍ እና የተለያዩ የእንግሊዝ ሚዲያ እየዘገቡ ነው። ማስፈረም ይችሉ ይሁን የምናየው ነው የሚሆነው ጊዜው ሲደርስ። ወልቭስ በሜዳው አርሴናልን አስተናግዶ 1-0 በአርሴናል አሸናፊነት ተጠናቋል። በዚህ ጨዋታ እንግዲህ ለዚህን ያክል ደቂቃ ሰፊውን ክፍል ሰጥተን የተመለከትነው የማንቸስተር ሲቲ እና የቼልሲ ጨዋታ በሲቲ 3-1 አሸናፊነት ተጠናቋል። የሲቲ ደጋፊዎች እንኳን ደስ አላችሁ። የቼልሲ ደጋፊዎች ግን ቡድኑ ባለው ሀሳብ ባለው ግንባታ ከፍ ላለ ደረጃ ሊደርስ እንደሚችል በደንብ ያሳያል። ነገር ግን የቡድኑን quality ሊያስቀጥሉ የሚችሉ ተጫዋቾች በዋነኝነት position ላይ ተገቢውን ተጫዋች ቼልሲ አግኝቷል ወይ? አዲስ ጥያቄ ነው። ግብ ጠባቂ፣ በተቃራኒ position ያለው ደግሞ አጥቂ። ሲቲ በግብ ጠባቂ አማካኝነት የተነሳ ኳስ አጥቂው ያስቆጥራል። ቼልሲ በአጥቂው አማካኝነትና በግብ ጠባቂው ስህተት ግብ ያስተናግዳል። የ quality ልዩነት፣ ሲቲን ተሽሎ ለማሸነፍ ተቀራራቢ quality ሲቲ ለመያዝ ያስፈልጋል። የሁለቱ ክፍተት የጨዋታው ልዩነት ነበር። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። Like ማድረጋችሁ እንዳትረሱ። አዲስ የሆናችሁ subscribed፣ ከሀገር ውጭ የምታደምጡ ደግሞ በ Super Thanks እና በ Super Sticker ድጋፍ አድርጉ። የአርሴናል ወልቭስን፣ ሊቨርፑል ኢፕስዊች ታውንን፣ ማንቸስተር ሲቲ ቼልሲን ከእናንተ ጋር በእንዲህ መልኩ ቆይታ አደረግኩ። ሰላም ቆዩ።